ኢፍራታ ታገተች። ሐረግ ድራማ ቀጥሏል። ዛሬ በጣም ያሳዝናል። በጣም የሚገርምና በጣም የሚያሳዝን ነው። የዋሃይቱ ይፍራታ እንግዲህ በመጨረሻም ታግታለች ማለት ነው። እንግዲህ ቀጣይ የሚለቀቀው ድራማ ምን ይመስላል? ድራማ ውስጥ እንዴት ነው አለ ይፍራታ እንዴት ይቀጥላል? ይፍራታ ምስኪን የዋህ ታግታለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ነባር like፣ share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። የሀረግ ድራማ እንግዲህ ዛሬ ቀጥሏል ማለት ነው። እንግዲህ የሀረግ ድራማ በጣም የሚያሳዝን በጣም አስተማሪ የሆነ ከኢትዮጵያ ለየት ያለ ከድራማዎቹ ለየት ያለ ነውና እንዲሁም ብዙ ነገሮችን የምናገኝበት ተጥሩም ተመጥፎም ነገሮች የምናገኝበት ሀረግ ድራማ ብዙ አይነት አስተማሪዎች ነገር አለው። በጥሞና ተከታተሉ ማለት ነው። እንግዲህ ይፍራታ በጣም ማን ነው ይፍራታ የምታሳዝነው? ይፍራታ እኔ በጣም ታሳዝነኛለች። በጣም ምስኪን ናት። ለሰው ክፉ ነገር የማታስብ ሰውን ሁሉን እኩል የምታረግ ደስ የምትል ይፍራታ እንግዲህ ዛሬ በጣም ያሳዝናል። ይፍራታ በመታሰሯ ማን ያዘነው? በጣም ነው የሚያሳዝነው። በጣም የሚገርም ነው እና ይፍራታ ከታሰረች ድራማው ምን ይመስላል የሚለው ነገር እያሳሰበን ነው ይገኛል ማለት ነው። እንግዲህ ዛሬ ይፍራታም ታግታለች። በጣም ያሳዝናል። በጣም ልብ የሚሰብር ነው። ቀጣይ ደግሞ ይፍራታ ተለቃ የምናይበት ጊዜ ያድርገን ማለት ነው። እንግዲህ ዛሬ ይፍራታ በመታገቷ በጣም ብዙዎቹ አለ ይፍራታ ድራማው ደስ አይልም፣ ይፍራታ ከሌለች ድራማው የሚሰራው ድራማ እናቱም ዛሬ ሄዳ አይታው እንዲሁም እንዲፈታ እና ተፈቶ እሱ ሲፈታ እሷ በመታገቷ በጣም ያሳዝናል። እንግዲህ ናታም ተስር ቤት ተፈቷል። እንዲሁም ደግሞ በጣም የሚወደውንና በጣም የሚጓጓለትን ቤት እንዲለቁ ተደርጎ ለቀዋል ማለት ነው። እንግዲህ ያን ሁላ ነገሮች እሱ አልሰማም። ቤዚም እንግዲህ እርጉዝ ነኝ ብላለች። የቤዚን እርግዝና ወይም ደግሞ የእሱ ቤት የቤተሰቦች ቤት ነው የሚለውን ቤት እስተሚነግሩት ድረስ በጣም ጓጉተዋል። ግን አሁን ላይ በጣም ብዙ ነገሮች የሚያጓጉትን ነገር የኤፍራታ መታሰር በጣም የሚያሳዝነው ይመስለኛል። ኤፍራታ በመታሰሯ ኤፍራታ በመታገቷ በጣም ነው የሚያሳዝነው እና በጣም ድርርብ ሆኖባቸው ቤዛ ድርብርብ ብሎባታል። አንደኛ ላይ የእሷን እርግዝና ለመናገር፣ ሁለተኛ ላይ ደግሞ የቤቱ እንዳባረሯቸው፣ ሶስተኛ ኤፍራታ መታገት ቲሰማ እንዴት ነው የሚሆነው? ልቡ እንዴት ነው የሚሰበረው? በሚል በፍርሃት እየተመካከሩ እኔ እስር ቤት እንዳለሁኝ የተፈጠረ ነገር አለ እንዴ? ምንድን ነው የተፈጠረ ነገር? ስትንሾካሾኩ እየሰማኋችሁ ነው ሲላቸው ምንም እንዳልተፈጠረ እንዲሁም አንተ ጠቁረሃል እስር ቤት እንደሆንክ ምን አግኝቶ ነው ምናምን ነገሮችን በማለት እሱንም እንትን ብለውታል ማለት ነው። አሁን ላይ ቤዛ በጣም ምኑን ልንገረው የኔን እርግዝና እራት ጋብዣቸው እራት እየበላሁ የኔን እርግዝና ልንገረው ወይስ ተቤት እንደተባረረ ልንገረው ወይስ ደግሞ የኤፍራታ መታገት ነው የሚያሳዝነው የሚለውን እንትን እያለች ተሆዷ ሳታወጣው እንትን ብላለች ማለት ነው። እንግዲህ ናታን እንግዲህ የኤፍራታ መታሰር መታገት በጣም እንደሚያስጨንቀውና በጣም እንደሚያሳዝነው ይታወቃል ማለት ነው። እሷን በጣም እንደሚወዳት እንዲሁም ደግሞ እስር ቤት ላይ መታ ስታየው በጣም ደስ እንዳለው እና ነውና ተፊቱ ያየ ነው ማለት ነው። ዛሬ ግን እሱ ሲወጣ የኤፍራታ እስር ቤት በጣም ያሳዝናል። በጣም ልብ ይሰብራል ማለት ነው። ይፍራታ እንግዲህ ገኒ ብዙ ጊዜ ይፍራታ እናቷ ገኒ እንደሆነች የምታውቀው ነገር የለምና እናቴ እናቷ ናት ብላ ለመናገርም እንዲሁም ገኒ ዛሬ ስልክ ስትደውል በቃ ብዙ ነገሮች ያሳስቧት ነው የዋለው። እና እንግዲህ የኤፍራታ መታሰር በጣም ብዙ ሰዎችን ልብ ይሰብራል። ገኒ በጣም አስባ ነበር እንግዲህ ኤፍራታ በመታገቷ በጣም ያሳዝናል። ከአሁን ወዲያ የሚሰራው ድራማ እንዴት ነው? እንዴትስ ይቀጥላል? እንዴትስ ደስ እያለ ይሆናል የሚለውን ነገር እንግዲህ በጣም እያሳሰበ ይገኛል ማለት ነው። ይፍራታ ምስኪን እንዲሁም ደግሞ ይፍራታና ቤዛ ሌላ ወንድ ጋራ እንዴተኞች ደውላ ነግራው መጥቶ እንዳያት እንዲሁም ደግሞ እሷን አስገድዶ እንደደፈራት አድርጋ ቤዛ ያን ሁላ የቀመመችውን ቅመም ሁሉ ኤፍራታ ትሰማ ምንም ያለች ነገር የለም። ይቅርታ ፈጣሪ ይቅር ባይ ነውና እኔ ይቅርታ ብያችኋለሁ። እኔ በእናንተ ምንም ነገር አልቀየምም። ብዙ ነገሮችን በህይወቴ ላይ ብታደርሱብኝም እኔ እናንተ እህቶች ስለሆናችሁ አልቀየምም ብላለች። እንግዲህ ይፍራታ እኮ በጣም ጎበዝ ልጅ ናት። በጣም የምታሳዝን በጣም የዋህነት ያለባት ናትና ምንም ምንም ብታደርጉኝ በህይወቴ ውስጥ በእናንተ ቂም አልይዝም ይቅር ብያቸዋለሁ ብላ ይቅርታ ብላችኋለች ማለት ነው። ምን አይነት ልጅ ናት? እና እንደዚህ የሚያደርጋት እንደዚህ ያስደሰታት ነገር ምንድን ነው ብላ ቤዛ እንግዲህ ማለት ነው በመገረም አይታታለች። እንግዲህ ይፍራታ እንዲያሰበችው አይደለም። ነገሮች ሁሉ ከአንዱ ስትወጣ ከአንዱ አንድ ላይ ስትወጣ በአንዱ ይገባባታል እና በአጠገቧ ያሉ ሰዎች ሁሉ እሷን ለመጉዳት እንጂ አንድ ሰው እንኳ ተጎኗ የሚሆን ተገኒ ውጭ ተጎኗ የሚሆን የለምና አሁን ላይ ይፍራታ በጣም ታሳዝናለች። በጣም ደስ የምትል ልጅ ናትና እንግዲህ ይፍራታ በመታገቷ በጣም ብዙዎቻችን ተጨንቀናል። ብዙዎቻችን ልባችን ተሰብሯል። እና በጣም ካሁን ወዲያ የሚሰራው ድራማስ እንዴት ያለ ነው? አለ ኤፍራታ ይቀጥላል አይቀጥልም የሚለው ነገር የብዙዎቹ አሳስቧቸዋልና እንግዲህ ኤፍራታ ድራማው እንደሚቀጥልም ቢሆንም አለ ኤፍራታ በጣም ከባድ ነገር እንደሆነ ሁላቸውም ያውቃሉ ማለት ነው። ቤዛ እንግዲህ ኤፍራታ እስር ቤት በመግባቷ በጣም ደስ እንደሚላት ተስፋ አለኝ። ምክንያቱም ናታል ከእስር ቤት ስለወጣ ኤፍራታ እስር ቤት እድሜ ልኳን እንደተፈረደባት ስታውቅ ምን ይሰማታል? እርግዝናውንም ትነግረዋለች። ቤቱንም እንግዲህ ቤቱም እንዴት ተነጠቀ ስትነግረው ደግሜ ምነው እስር ቤት በበሰበስኩ የሚልበት ቀን ይመጣል ብዬ ናታል አስባለሁ ማለት ነው። እንግዲህ ናታል ከእስር ቤት ቢወጣም አለ ኤፍራታ ደስ ይለው አይመስለኝም። ኤፍራታ ታግታ ናታል ከእስር ቤት ቢወጣ ደስታ ይሰማዋል ብዬ አላስብም። እና ኤፍራታ እንግዲህ ከእስር ቤት ተታገተችበት እድሜ ልክ ተፈርዶባታልና ናታ ምን ይሰማዋል? እድሜ ልኩን እኔም እስር ቤቱን በሆነ እንደሚል ተስፋ አደርጋለሁ ማለት ነው። እና ቤዛ እንግዲህ ያው አሁን ላይ ደስ ብሏታል የኤፍራታ መታገት እንዲሁም የቤዛ እርጉዝ መሆን ብዙ ነገሮች ደስታ አለ ቤዝ ላይ። እና እንግዲህ ቤዝ በአሁኑ ላይ በጣም ደስ ብሏታል። አንደኛ ላይ እርጉዝ ስለሆነች እርጉዝናውን እንደምትነግረው፣ ሁለተኛ ላይ ኢፍራታ እንግዲህ እስር ቤት እድሜ ልኳን ስለተፈረደባት ስለማትወጣ ናታል እንግዲህ የኔ ብቻ ነው የማደርገው ብላ በጣም ጓጉታለች። ፊቷ ላይ የሚታየው ልብሷን ቀይራለች። በጣም ደስ የሚል ፈገግታ ፊቷ ላይ ይታያል። እና ይፍራታና ናታል ምንም ምንም ቢሆን የማይቀይራቸው በጣም ንጹሕ ፍቅር ያላቸው ናቸውና ይፍራታ ሰው የማትጎዳ ለሰው ጥሩ ነገር የምታስብ ልጅ ናት እና እናታም እንደዛው ሁለታቸውም አንድ አይነት። አንዳንዴ ሚስትና ባል ከእንትን ከአንድ ውሃ ይቀዳል የሚሉት እኮ እንደዛ ነገር ነው። እና ኤፍራታ በመታገቷ በጣም ያሳዝናል። በጣም ካሁን ጎዳ የሚሰራው ድራማ እንዴት ያለ ይሆን? አለ ኤፍራታ ያምራል፣ ደስ ይላል። እኔ ኤፍራታ ከሌለሁኝ መመልከት አልችልም። አለ ኤፍራታ ድራማው እንዲለቀቅ አልፈልግም የሚሉ በጣም ብዙ ሰዎች ናቸውና ኤፍራታን በዚሁ አጋጣሚ በጣም የሚወዳት፣ የሚያከብራት፣ የሚሳሳላት ሰው እንዳለ ነው። እውነት ኤፍራታ በጣም የዋህ ልጅ እና አለ ኤፍራታ ድራማው ቢለቀቅ እኔ ደስ አይለኝም። ኤፍራታ ድራማው ላይ ከሌለች ድራማውን መመልከት ለራሱ ደስ አይለኝም ማለት ነው። እና ድምጣችን ይሰማ። ኤፍራታ በቅርቡ ከታገተችበት የምትወጣበት ቀን ቅርብ ያድርገው። ኤፍራታ ካልመጣች ድራማው ደስ እንደማይል በጣም ልብ የሚሰብራል። ኤፍራታ በመታሰሯ እንዲሁም በመታገቷ በጣም ነው የሚያሳዝነው። እንግዲህ በቀጣይ ቪዲዮ ኤፍራታ ተለቃ ኤፍራታ ናታ ጋር ተገናኝተው ቀለበት የሚያደርጉበት ሰዓት ይመጣል ብዬ አስባለሁኝ። እስካሁን ድረስ ስለተከታተላችሁኝ እጅግ ከልብ አመሰግናለሁ። በድጋሚ ደግሞ ቀጣይ በ32 ሐረግ ድራማ እስከምንመጣ ድረስ share፣ like፣ subscribe ያደረጋችሁ ጠብቁ ማለት ነው። የዛሬው ቆይታችን ይህንን ይመስላል። እንግዲህ ኤፍራታ በቅርቡ እንደምትመጣ ተስፋ እናደርጋለን እና like share እያደረጋችሁ አበረታቱኝ ማለት ነው። በድጋሚ ቪዲዮ እስከምመጣ ድረስ የዛሬው ቪዲዮ በዚሁ ያልቃል። السلام عليكم ورحمة الله وبركاته።